በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህች የነጻች የጎላች የተረዳች የተዋሕዶ ሃይማኖታችን በቅዱሳት መጻሕፍት በተለያየ መልኩ እንደተገለጠች፣ በተለያየ ምሳሌ እንደተመሰለች ከዚህም ቀደም በዚህ በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ወደ እናንተ ያደረስናቸው መርሃ ግብሮች እንዳሉ የሚታወስ ነው። ለዛሬም መድኃኔዓለም ፈቃዱ ሆኖልን ሃይማኖት በቅዱሳት መጻሕፍት ውስጥ በልዩ ልዩ ምሳሌ የመገለጡን ሁኔታ ይህች ሃይማኖት የሕይወት መንገድ ናት በሚል የሕይወት መንገድ መሆኗን የምናጠይቅበት የምንሰማበትን አንድ መርሃ ግብር ነው ይዘን የተመለስነው። ምናልባት እንግዲህ በ playlist የሚለው ላይ ብትገቡ ሃይማኖት በቅዱሳት መጻሕፍት የመገለጡን ከዚህም ቀደም ያየናቸውን ምግበ ነፍስ እንደሆነች፣ የጥበብ ምንጭ እንደሆነች፣ የደግ ስራ ሁሉ መሰረት እንደሆነች፣ የጦር መሳሪያ እንደሆነች፣ ሃይማኖት የማዕዘን ድንጋይም ነው ብለን አምላካችን የፈቀደልንን ከዚህም ቀደም ምንጭ ጠቅሰን ወደ እናንተ አድርሰን ነበረ። እንግዲህ ዛሬ አራተኛው ክፍል መሆኑ ነው። ያው በየጊዜው መቼስ ክፍል ክፍሉን እየነገርናችሁ ስለምንከታተል እነዚያን ስትሰሟቸው እጅግ በጣም በእውነት ሕይወት የሆነ ትምህርት እናገኝበታለን። ለዛሬም ሃይማኖት በቅዱሳት መጻሕፍት ከሚገለጥባቸው ወይም ደግሞ በቅዱሳት መጻሕፍት የመገለጡን ነገር ከምንሰማበት አንዱ የሆነውን ሃይማኖት የሕይወት መንገድ ናት የሚለውን መድኃኔዓለም የሚያስተምረንን እንዲህ እንከታተላለን። ማህደረ ተዋሕዶን ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱና በደግነቱ በመሐሪነቱ በካህሊነቱ ለእያንዳንዳችን ልቦና ያደርስልን ዘንድ በቅርባችን ካሉ ምንጮች ጠቅሰን ወደ እናንተ እያደረስን ያለውን መንፈሳዊ የዩቱብ አገልግሎታችንን ማዳመጥ የጀመርነው። ቸርነቱን ያበዛልን፣ ፍቅሩን ከሁላችንም ያላራቀ፣ ለዚህ ሰዓትና ደቂቃ እንድንደርስ ዕድሜውን ያበደረ ቸሩ መድኃኔዓለም ደግነቱ በዝቶልናልና መሐሪነቱ ከሁላችንም ጋር ነውና የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁንልን። እንደ ዓይን ጥቅሻ የሚደርሰው ፊት የማያስመልሰው አንገት የማያስቀልሰው የንጽሕት ቅድስት እናቱም የእመብርሃንም ልመናዋ ቃል ኪዳኗ ጠብቆናልና አማላጅቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም እንግዲህ እንድንሰማ የወደደውን በተለይም ስለዚች ስለምንኖርባት የተዋሕዶ እምነታችን ቀጥተኛነት፣ ሕይወት መሆኗን፣ በረከት መሆኗን፣ ጸጋ መሆኗን፣ ለእኛ ከሱ ከባለቤቱ የተሰጠች እውነተኛይቱ መንገድ መሆኗን የምናውቅበት የምንረዳበትን የተዋሕዶ እምነታችንን የሚያጠይቀውን መርሃ ግብራችንን ነው እንግዲህ እንዲህ የምናደምጠው። ሃይማኖት በቅዱሳት መጻሕፍት በልዩ ልዩ መልኩ ክፍል 4 የሕይወት መንገድ ናት። ሃይማኖት እግዚአብሔር ከወገኖቹ ከሚወዱት፣ ከሚያምኑት፣ ከሚያከብሩት፣ እርሱን ተስፋ ከሚያደርጉት ፍጡራን በተለይም ግዕዛን ካላቸው ከሰውና ከመላእክት ጋር የሚገናኝበት የሕይወት መንገድ ነው። ቀደም ብለን እንደተመለከትነው ከመላእክት መካከል እንኳ እርሱን ከሚያምኑት፣ ከሚወዱት፣ ተስፋ ከሚያደርጉት፣ ከሚያፈቅሩት ቅዱሳን መላእክት ጋር ብቻ ነው በሃይማኖት የሚገናኘው። ስለዚህም እርሱን ከሚያፈቅሩት ሰዎችም ጋር እግዚአብሔር በረድኤት በቸርነት በበረከት ይገናኛል። በእግዚአብሔርና በሰው መካከል ያለው ግንኙነቱም የአባትና የልጅ ግንኙነት ነው። እንደሚታወቀው የጌታና የአገልጋይ ግንኙነት፣ የወዳጅ ግንኙነት፣ የፍቅር ግንኙነት፣ የበረከት ግንኙነት፣ የረድኤት ግንኙነት አለ። በመካከላችን ያለውን እግዚአብሔርን ሁልጊዜ እንጠራዋለን። እርሱም ደግሞ ጆሮውን አዘንብሎ ይሰማናል። በረድኤት ስንጠራው ይገለጥልናል። ይህን አድርግልን ስንለው የሚበጀንን ሁሉ በቸርነቱ ያደርግልናል። በእኛና በእግዚአብሔር መካከል ያለው ግንኙነት በአጋንንትና በእግዚአብሔር መካከል የለም። ለምን? ሃይማኖትን በማጽናት ትእዛዙን አይፈጽሙምና፣ እርሱን ተስፋ አያደርጉትምና፣ እንዲያውም ንስሐ ብንገባ እንኳ አይምረንም ብለው ተስፋ ቆርጠው መኖርን መርጠዋልና። ሰዎች እርሱን ተስፋ እንዳያደርጉና የዘላለማዊ ሕይወት ተስፈኞች እንዳይሆኑ እያባበሉና እያታለሉ እግዚአብሔር የለም እያሰኙ በሰው ልቦና እያደሩ ኃጢአት እያሰሩ ጣዖት እያስመለኩ እግዚአብሔር እንዳይከበር እንዳይመሰገን ያደርጋሉና። ስለዚህ አጋንንት የእግዚአብሔር ጠላቶች እንጂ ወዳጆች ሊሆኑ አይችሉም። ሕያው እግዚአብሔር ከእነዚህ ርኩሳን መናፍስትና የጨለማ አበጋዞች ጋር የአባትና የልጅ ግንኙነት የለውም። ግን ፈጣሪ ስለሆነ ከእርሱ የትም መሄድ ስለማይችሉ እንደተነገረ ከልጅነት ወጥተው በጉስቁልና ሆነው ይኖራሉ። እግዚአብሔር ፈጣሪ ነው። ዘላለማዊ ሕያው አምላክ ነው። እርሱ የሌለበት ቦታ የለም። ሰማየ ሰማያት ቢወጡ፣ ከምድር ጥግ እስከ ምድር ጥግ ቢጓዙ፣ ወደ ጥልቁ በርባሮስም ቢወርዱ ሁሉ በእጁ ውስጥ ያለ ነው። ርኩሳን መናፍስትም የፍጥረት አንድ ክፍል ስለሆኑ በእጁ ውስጥ ናቸው። ኃጥአንም ፍጡራን በመሆናቸው በመዳፉ ውስጥ ናቸው።
ከእግዚአብሔር ውጪ ቦታ እናገኛለን ብለው እግዚአብሔር ወደሌለበት ቦታ መሄድ አይችሉም። በሁሉ የመላ ስለሆነ ከእርሱ መራቅ ስለማይችሉ ብቻ በእርሱ ውስጥ ይኖራሉ። ግን በረድኤት የሚጎበኛቸው፣ ሁልጊዜ ጆሮን አዘንብሎ ጸሎታቸውን የሚያዳምጥላቸው፣ በችግራቸው ጊዜ ፈጥኖ የሚደርስላቸው፣ ሲጠሩት አቤት አለሁላችሁ ብሎ ኃጢአታቸውን የሚያስተሰርይላቸው፣ ከችግር ከፈተና ከመከራ ሥጋ ከመከራ ነፍስ ከደዌ ሥጋ ከደዌ ነፍስ የሚፈውሳቸው፣ ጠላት በመጣባቸው ጊዜ የሚታደጋቸው፣ ተስፋ ለሚያደርጉት ለሚያምኑት ብቻ ነው። በተረፈ ግን እግዚአብሔር ቸር ነውና ለኃጥኡም ለጻድቁም ፀሐይን ያወጣል፣ ዝናብን ለሁሉም ያዘንባል። በዚህ አድሎ የለበትም፣ ባለጸጋ ነውና። ነገር ግን በሃይማኖት ለሚጠሩት ደጅ ለሚጠኑት ሁልጊዜ ፈጥኖ ይሰማቸዋል፣ የሚጠቅማቸውን ያደርግላቸዋል። እግዚአብሔር ከሚያምኑት ከቅዱሳን መላእክትና ከሚያምኑት ከቅዱሳን ሰዎች ከጻድቃን፣ ከሰማዕታት፣ ከነቢያት፣ ከሐዋርያት እንዲሁም ከሁላችን ምዕመናን ጋር ኃጢአተኞች እንኳ ብንሆን ያለው ግንኙነት የተለየ ነው። እኛና እግዚአብሔር የምንገናኝበት መንገድ፣ እኛ ወደ እግዚአብሔር የምንደርስበት፣ እግዚአብሔር ወደ እኛ የሚመጣበት መንገድ ሃይማኖት ነው። ወደ ሕይወት ምንጭ፣ ወደ ሕይወት ባለቤት፣ ወደ ሕያው እግዚአብሔር የሚያደርስ ያ ፍኖተ ሕይወት፣ የሕይወት መንገድ፣ የሕይወት መሰላል ሃይማኖት ነው። የቀና ሃይማኖት ካለ በቀጥታ ከእግዚአብሔር ጋር መገናኘት ይቻላል። እግዚአብሔርም በእውነት በሃይማኖት ሆነው በተስፋ በፍቅርም ለሚጠሩት ቅርብ ነው። በክህደት በጥርጥር በትዕቢት ለሚጠሩት ደግሞ እግዚአብሔር ሩቅ ነው። የለህም ካልነው እንዴት ከእኛ ጋር ይገናኛል? እርሱ አለ። እኛ ግን እግዚአብሔርን የለህም ብንል አሁን እንዴት አድርጎ ነው የሚባርከን? ግንኙነታችን እኮ ተቋረጠ፣ መንገዱ ተዘጋ፣ በቃ አለቀ። በችግራችን ጊዜ እንዴት አድርጎ ይደርስልናል? የዘላለም ሕይወት እንዴት አድርጎ ይሰጠናል? በሃይማኖት አማካኝነት እግዚአብሔር አምላካችንን አንተ አቡነ ወአንተ እምነ ብለን ስንጸልይ፣ አንተ አባታችን ነህ፣ አንተ እናታችን ነህ ማለት ነው። እንደዚያ ብለን ስንጸልይ ስንማጸን ተስፋ ስናደርግ ግን ያንን ችግራችን ያስወግድልናል። ከእግዚአብሔር ጋር የምንገናኝበት የሕይወት መንገድ ጠባብ ወይም ቀጭን መንገድ ነው። በወንጌል እንደተጻፈ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው እንዳለ ማቴዎስ ምዕራፍ 7 ቁጥር 13። ከእግዚአብሔር ጋር የምንገናኝበት የሕይወት መንገድ 99 ሳይሆን አንድ ነው። እርሱም ጠባብ ነው። ሕያው እግዚአብሔር የሕይወት ባለቤት፣ የሕይወት ምንጭ፣ ሁሉን ያስገኘ፣ ሁሉን የጨበጠ፣ ፍጥረትን ሁሉ የሚመግብ የሚያስተዳድር ነው። ለእርሱ ግን ጥንት መገኛ የለውም። ቀዳማዊ ዘላለማዊ አምላክ እንደመሆኑ የዘላለም ሕይወት ይሰጠናል የምንለውም እርሱን ነው። ይህቺ ተዋሕዶ ሃይማኖት ቀጭን ናት። እንዲያም ሆኖ ተጠራጣሪዎች አጥላላን፣ ሰደብን ብለው እውነቱን ይናገራሉ። አፋቸውን እየከፈተ ፊታቸውን እየጸፋ አናግሯቸዋል። ተዋሕዶን ካራ ይሏታል። ካራ ማለት ቢላዋ ማለት ነው። እንደ ቢላዋ ስለት የቀጠነች ናት፣ እንደ ካራ ስለት ወዲያ ወዲህ የማታስኬድ ናት ሲሉ ነው። በእርሷ ላይ ማለትም በሃይማኖት ርትዕት ላይ ማለት ነው። እግዚአብሔርን አምነው ከሄዱ ወደ ሕይወት የምታደርስ ናት። እንደ ቸርቸል ጎዳና ወይም እንደ ታላላቅ ከተሞች መንገድ ሰፊ ያልሆነች ቀጭን ናት። እርሷም ወደ ሕይወት የምታደርስ ናት። ሕይወት ማን ነው? ሕይወትማ ኢየሱስ ክርስቶስ የባሕርይ አምላክ ነው። ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በፍጹም ባህርያዊ ተዋህዶ አንድ አካል አንድ ባህሪ ሆኖ በተዋህዶ የተገለጸውን ሰው የሆነውን አምላክ አምላክ ወሰብ የእግዚአብሔር አብ የባሕሪ ልጁ ብላ የምታምን ሃይማኖት ቀጭን ናት። በመስቀል ላይ የተሰቀለው እርሱ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ነው። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ የመገበን እርሱ የባሕሪ አምላክ ነው። አብን በመልክ የሚመስለው በባሕሪ የሚተካከለው አባቱ እግዚአብሔር አብ የማይቀድመው ልጅ ነው ብለን ማመን እንደ ካራ ስለት እንደ ምላጭ ቀጭን ናት። ስለዚህ ወደ ሕይወት ወደ መንግሥተ ሰማያት ከገቡ መውጣት ካገኙ ማጣት ወደ ሌለባት ዘላለማዊት ሕይወት መርታ የምታስገባ ያቺ ፍኖተ ሕይወት የምትባለው የተዋሕዶ ሃይማኖት ቀጭን ናት። አምነው ከገቡባት ግን ችግር የለም። ኢየሱስ ክርስቶስን ተስፋ ካደረግነው እርሱ ያስችለናል። ዕዝራ ሱቱኤል በራእዩ ሲመለከት ጎዳናዋ ከአንድ ሰው እግር ጫማ በቀር አትችልም ይላታል። ዕዝራ ምዕራፍ 5 ቁጥር 8። በወዲህ ውሃ በወዲያ የእሳት ባህር በመካከል ቀጭን መንገድ አለች፣ ግን ሁለት እግር አታስቆምም ይላል። እንዴት አድርጎ በዚህ ውስጥ መሄድ ይቻላል ቢሉ አምነው ከገቡ ይቻላል። ከውጭ ከሩቅ ካዩትማ ዓይን ፈሪ ልብ ደፋሪ ነው። አምነው ከገቡ በእግዚአብሔር ዘንድ የማይቻል ነገር የለም፣ ይቻላል። ይቺ ቀጭን መንገድ መነሻዋ የሰው ልብ፣ መድረሻዋ መንግሥተ ሰማያት ኢየሩሳሌም ሰማያዊት ጽርሐ አርያም ነው። ያቺ በልባችን ውስጥ ካለች በእርሷ በኩል እየሄድን ገነት መንግሥተ ሰማያት እንገባለን። ማቴዎስ ምዕራፍ 19 ቁጥር 26፣ ማርቆስ ምዕራፍ 9 ቁጥር 23። ወደ ግራም ወደ ቀኝም ወደ ኋላም እንዳንል በእናቱ አማላጅነት በቅዱሳን ቸርነት በመድኃኔዓለም እየጠበቀን ነው። ቅዱሳን በዚያች በቀጭን መንገድ ተጉዘዋል። አባታችን ተክለ ሃይማኖት፣ ጻድቁ ገብረ መንፈስ ቅዱስ፣ ቅዱስ ጊዮርጊስ ሄደውባታል። እነርሱ አካሄዱን ያውቁበታል። አባት ልጁን ዳዴ እንደሚያስተምረው በዚያች በቀጭን መንገድ ተጉዘው ፈተናውን ድል ያደረጉ ቅዱሳን አባቶቻችን ደግሞ እኛን ይረዱናል። እኛ በአይምሮ ያልጎለመስን ሕፃናት ስለሆን ዳዴ ያስተምሩናል። ምን ካል አባ አባ ብለን ድክ ድክ ለማለት ከፈለግን እነርሱ ጣታችን ይይዙና ና ግድ የለም አይዞ በርታ ወፌ ቆመች እያሉ በተዋህዶ መንገድ ላይ እስከ መንግሥተ ሰማያት ያደርሱናል። በአማላጅነታቸው አታስፈልጉንም ስንል ግን ችግር ይገጥመናል። እንግዲህ እኔ ራሴ ቆሜ እሄዳለሁ ብንከባለልም ልንከባለል የምንል ከሆነ፣ የወላጅ ጥበቃ አያስፈልገኝም የምንል ከሆነ ነው ችግር የሚገጥመን። ለመድህን ጌታ ክብር ምስጋና ይግባውና እኛ እንደዚህ አንልም። ይህን ያርቅልን። ይህማ የሰይጣን ሐሳብ ነው። አባቶቻችን ነቢያትና ሐዋርያት በዚች ቀጭን መንገድ ነው የሄዱት። ጻድቃን ሰማዕታት በዚች በቀጭን መንገድ ነው የሄዱት። በእርሷ ሄደው የት ደረሱ? ምን አገኙ ከተባለ የዘላለምን ሕይወት፣ ገነት፣ መንግሥተ ሰማያት፣ አክሊለ ሕይወት ተቀበሉ። አባታችን ተክለ ሃይማኖት ከሱራፌል ጋር መንበረ ሥላሴን ለማጠን በቁ። ቅዱስ ጊዮርጊስ ሰባት አክሊላትን ተበረከተ። ሌሎችም እንዲሁ ከፍ ያለ ክብር ተቀበሉ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ ባለው መሰረት ራዕየ ዮሐንስ ምዕራፍ 2 በዚያች መንገድ ላይ ወደ ቀኝም ወደ ግራም ሳይመለከቱ እንደ ሎጥም ሚስት ወይም ደግሞ እንደ ሎጥ ሚስት ወደ ኋላ ሳይመለሱ ቀጥ ብለው እየወደቁም እየተነሱም መንገዱን ሳይለቁ ዳገቱን፣ ቁልቁለቱን፣ እንቅፋቱን፣ ቆንጥሩን ችለው ተጓዙ፣ ተጋደሉ። በተጋድሎ ጸንተው ድል አድራጊዎች በመሆናቸውም የዘላለም ሕይወትን አገኙ። የዘላለምን ሕይወት በሯን አልፈን ስንገባ አንቀጸ ሕይወት ወይም የሕይወት በር የተባለችውን ቀጭን መንገድ አልፈን ስንገባ ሰፊ ሀገር ይጠብቀናል። እንዴት ያለ የለመለመ መስክና ጥሩ ውሃ ያለበት ሰፊ ሀገር ገነት መንግሥተ ሰማያት ትጠብቀናለች። ወደ እርሷ መርታ የምታስገባው መንገድ ግን ቀጭን ናት። ያውም አቋራጭ አማራጭ የሌላት መንገድ ናት። ይህንን ነገር ልብ ብለን ማወቅ አለብን። እንግዲህ ለመዳንና ዘላለማዊ ሕይወት ለመውረስ አቋራጭ አማራጭ በሌላት ቀጭን መንገድ መጓዝ ግድ ነው። አይሆንም፣ በሰፊ መንገድ እጓዛለሁ፣ ገሃነመ እሳትን አልፈራም፣ ጭንቅ አልፈልግም፣ እንደ ልቤ መሆንን እፈልጋለሁ፣ ከሁሉም የምጠላው የሥጋዬን ነጻነት ማጣት ነው የሚል ካለ ግን ምን ይደረጋል? በሰፊ መንገድ ይሂድ። ክርስትና ደግሞ ያለ ጭንቅ አትሆንም። መንግሥተ ሰማያት የሚገባው በብዙ መከራ ነው። ሐዋርያው ቅዱስ ጴጥሮስ እንደነገረን እንዲህ ሲል ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 18። ጻድቅ የሚድነው በጭንቅ ነው አለ። እስኪ አባቶቻችንን ታሪክ ገድላቸውን እናንብብ። በመከራ የተሞላ አይደለም እንዴ? በችግር የተሞላ አይደለም እንዴ? በስደት የተሞላስ አይደለም እንዴ? በጭንቅ የተሞላ አይደለም እንዴ? የቅዱሳን ዜና ሕይወታቸው በደም የተጻፈ የደም ታሪክ ነው። የተጋድሎ ሕይወት ነው። ገድል ማለት ምን ማለት ነው? መጋደል ተጋድሎ ማለት ነው። ከማን ጋራ? ከርኩሳን መናፍስት፣ ከጨለማ ገዢዎች፣ ከረቂቃን ሰራዊት ከእነርሱ ጋር ነው የተጋደሉት። ተጋድሎ መውደቅ መነሳት አለበት። ከአላውያን ነገስታት፣ ከአላውያን መኳንንት ጋር ተጋድለው አሸንፈዋል። ከሰይፍ ከስለት ፊት አነ ውእቱ ዘክርስቶስ፣ እኔ ክርስቲያን ነኝ እያሉ መስክረዋል። ታዲያ ጻድቃን ቅዱሳን በጭንቅ የሚድኑ ከሆነ ኃጢአተኛው ወዴት ይታይ ዘንድ አለው? እርሱማ እንዴት ይድን ይሆን? ኃጢአት ያልሰሩ አባቶቻችን በጭንቅ ከዳኑ፣ መንግሥተ ሰማያት በጭንቅ ከገቡ፣ ኃጢአትን እንደ ውሃ የሚጠጣ እንደኔ አይነቱ ዱርዬ እንዴት አድርጎ ነው የሚጸድቀው? በዋዛ በፈዛዛ በቀልድ የሚኖር ሰውማ እንዴት ሆኖ ይድናል? እነርሱ እግራቸው እየተሰበረ፣ ዓይናቸው እየፈረጠ፣ ሰውነታቸው እንደ ሽንኩርት እየተላጠ፣ ደማቸው እንደ ጅረት እየፈሰሰ፣ ቆዳቸው እየተቀረደደ የገቡባትን መንግሥተ ሰማያት እኛ እንደ ልብ እየበላንና እየጠጣን፣ ውስኪ እየጨለጥን፣ ጮማ እየቆረጥን፣ ዳንኪራ እየረገጥን ዘው ብለን እንገባባታለን ተብሎ ይታሰባል? በፍጹም አይታሰብም። ስለዚህ ጭንቅ ነው። ነገር ግን ጭንቁ ምንድን ነው?
እስኪገቡበት ድረስ ነው። ከገቡበት በኋላ ደግሞ የማያልቅ ደስታ ነው። አባቶቻችን መከራ እየተቀበሉ ውስጣቸው ደስታ የተመላ ነው። ከውጭ አካላቸው እየተፈጨ ውስጣቸው ይደሰታል። ከላይ እየገረፏቸው ውስጣቸው ያመሰግናል። እንደነ ቅዱስ እስጢፋኖስ እርሱ ጌታ ሆይ ይህን ኃጢአት አትቁጠርባቸው እያለ ስለሚወግሩት ለምኖላቸዋልና አባቶቻችን እንዲህ ነው የኖሩት። የሐዋርያት ሥራ ምዕራፍ 7። እኛ በዚህ የሕይወት መንገድ ወይም ሃይማኖት ቆመናል። እስከ መጨረሻው መጽናት ግን ያስፈልጋል። ሕይወት እግዚአብሔር ነው። አምላካችን በማይታበል ቃሉ ሕይወትነቱን ነግሮናልና፣ ስለዚህ በማስተዋል እንኑር። ጌታችን ኢየሱስ ክርስቶስ እኔ መንገድና ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔንስ ብታውቁ አባቴን ደግሞ ባወቃችሁ ነበር፣ ካሁንም ጀምራችሁ ታውቁታላችሁ አይታችሁትማል በማለት ለደቀ መዛሙርቱ ነግሯቸዋል። ዮሐንስ ምዕራፍ 14። ክብር ይግባውና ክብር ምስጋና ለእሱ ይሁንና ልዑል ክርስቶስ እኔ መንገድና እውነትም ሕይወትም ነኝ አለ። ይህን የተናገረው ሥጋን ተዋህዶ የታየው በሥጋ ድንግል ማርያም የተገለጠው የባሕሪ አምላክ የአብ የባሕሪ ልጁ ኢየሱስ ክርስቶስ ነው። በእኔ በቀር ወደ አብ የሚመጣ የለም አለ። እንግዲህ ሃይማኖት ማለት ይህ ነው። የሃይማኖታችን መሰረት ኢየሱስ ክርስቶስ እንደመሆኑ ኢየሱስ ክርስቶስን ስናምን ደግሞ አባቱንም እናምናለን፣ ሕይወቱ መንፈስ ቅዱስንም እናምናለን። ኢየሱስ ክርስቶስን እንደ አምላክነቱ ካላመንነው ግን አባቱንም አናምንም፣ ሕይወቱ መንፈስ ቅዱስንም አናምንም። ቅድስት ድንግል ማርያም በቤተልሔም የወለደችውን እርሱን ኢየሱስ ክርስቶስን አባቶቻችን ሐዋርያት እንዳስተማሩት ራሱ ባለቤቱ መድኃኔ ዓለም እንዳስተማረን ቅዱሳት መጻሕፍት እንደሚናገሩት በትክክል ካመንነው ወዲያውኑ አባቱን እናምናለን። ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ስንል ግን ከመላእክት እንዳንዱ፣ ከነቢያት እንዳንዱ፣ ከሐዋርያት እንዳንዱ፣ ከጻድቃን ከሰማዕታት እንዳንዱ የጸጋ ልጅ ነው ማለታችን አይደለም። እንዲህ አንልም። ሎቱ ስብሐት ክብር ምስጋና ይግባውና መላእክት የእግዚአብሔር የጸጋ ልጆቹ ናቸው። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እኛ እንኳ ሳንቀር የእግዚአብሔር የጸጋ ልጆቹ ነን። ኢየሱስ ክርስቶስ ግን ተቀዳሚ ተከታይ የሌለው የእግዚአብሔር አብ አንድያ ልጁ ነው። ከእርሱ በፊትም ከእርሱ በኋላም ለእግዚአብሔር ሌላ የባሕሪ ልጅ የለውም። ጥንት መጀመሪያ ሳይኖረው ከአብ አካል ዘእም አካል ባሕሪ ዘእም ባሕሪ የተወለደ አንድ ልጁ ነው። እንደ አብ እንደ መንፈስ ቅዱስ ፈጣሪ ነው። አብ ልቡ፣ መንፈስ ቅዱስ ሕይወቱ ናቸው። ኢየሱስ ክርስቶስ ለአብና ለመንፈስ ቅዱስ ቃላቸው ነው። አንክሮ በሚገባው ፍቅርና ትሕትና በአጭር ቁመት በጠባብ ደረት ተወስኖ ብናየውም የእግዚአብሔር አብ የባሕሪ ልጁ ነው። በሁለተኛ ልደቱ የድንግል ማርያም ልጅ እኛን ለማዳን በተዋህዶ አንድ አካል አንድ ባሕሪ ሆኖ የመጣ መሆኑን እናምናለን። ታዲያ ኢየሱስ ክርስቶስን የእግዚአብሔር አብ የባሕሪ ልጅ ነው ካልን ከአብ ጋር እኩል ትክክል አንድ ነው። ዘዕሩይ ምስለ አብ በመለኮቱ፣ ከአብ ጋር በመለኮት በባሕሪ በሕልውና በጌትነት በስልጣን አንድ ነው። በምልአት በስፋት በርቀት ወይም በረቂቅነት አንድ ነው ብለን ካመን አባቱን እናምናለን። ለምን? ሳይወለድ የሚገኝ ልጅ የለምና። ኢየሱስ ክርስቶስን የእግዚአብሔር ልጅ አይደለም ካልን ግን አባቱንም አናምንም ማለት ነው። በእኔ በቀር ወደ አብ የሚመጣ የለም የሚለውን ኃይለ ቃል ተጠራጣሪዎች ለክህደታቸው ይጠቀሙበታል። ይህን አጣመው ተርጉመው ኢየሱስ ክርስቶስ አማላጅ ነው ይሉናል። ሎቱ ስብሐት። እስኪ ማስረጃ አምጡ ሲሏቸው ያንኑ ጥቅስ ይጠቅሳሉ። ምን ይላል ተብለው ደግሞ ሲጠየቁ እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ስለዚህ ወደ አብ የሚወስደው እውነተኛው መንገድ ወይም አማላጁ ኢየሱስ ክርስቶስ ነው ይላሉ። አይ አለመታደል፣ አየ ሰይጣን እግዚአብሔር ይልህ አለመታደል ነው። ገጸ ንባቡ ይህን አይደለም የሚገልጠው፣ ስለ አማላጅነት አይናገርም። ለምሳሌ ልጆችን በምንመለከትበት ጊዜ እነርሱን ብቻ በማየት አባት፣ እናት ወይም ወላጅ እንዳላቸው ማወቅ እንደሚቻለው ማለት ነው። ያለ አባት ሊገኙ አይችሉማ። አባትና እናታቸው ሊሞቱ ወይም በሕይወት ሊኖሩም ይችላሉ። ግን እገሌ አይበል እንጂ መቼም ልጅ ያለ አባት ያለ እናት አልተገኘም። ይህ እውነት ነው። ስለዚህ የምንመለከተው ልጅ ወደ አባቱ ያደርሰናል ወይም አባት እንዳለው ያመለክተናል። መድህን ጌታ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ እንጂ እኔ የጸጋ ልጅ ነኝ አማላጅ ነኝ አላለም።
ዮሐንስ ምዕራፍ 14። እኛስ እርሱ የነገረንን ሳንገድፍ አንድነቱን ሦስትነቱን እናምናለን። በአካል በስም በግብር ሶስት ነው ስንል የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ፣ የአካል ሶስትነት ለአብ ለወልድ ለመንፈስ ቅዱስ የየራሳቸው ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አላቸው ብለን ማመናችን ነው። የግብር ሶስትነት የአብ ግብሩ መውለድ ማስረጽ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ወልድም ከአብ ይወለዳል፣ መንፈስ ቅዱስም ከአብ ይሰረጻል። ሦስቱ አካላት እኩል ትክክል ናቸው። አንዱ የበላይ አንዱ የበታች አይደሉም። መቅደም መቀዳደም፣ መብለጥ መበላለጥ፣ መከተል መከታተል የለባቸውም። በጌትነት አንድ ናቸው። ሦስቱ አካላት አንድ እግዚአብሔር አንድ መለኮት ተብሎ ይመሰገናል። ሦስቱ ስም አንድ እግዚአብሔር ነው የሚባሉት። ስለዚህ ሦስት አካላት ባሉት በአንድ እግዚአብሔር እናምናለን። ከሦስቱ አካላት አንዱ አካል ወልድ እኛን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። ሰው ሆኖ ከጽንስ እስከ መስቀል ድረስ ያለው መከራን ሁሉ ተቀበለ። በመስቀል ላይ ተሰቅሎ አዳነን። በኋላም አረገ፣ ዳግመኛም ይመጣል ብለን እናምናለን። እንዲህ ብለን የምናምን ከሆነ እውነትም ወደ ሕይወት እንደርሳለን። ተዋህዶ ሃይማኖት ማለት ይህ ነው። ስለዚህ ይህችን የቆምንባትን እውነተኛ ጎዳና አጽንተን እንያዝ። ልክ አይደላችሁም፣ መንገዳችሁን ለውጡ የሚሉትን ሰዎች ሁሉ እንዳናዳምጥ፣ ጆሮአችንን እንዳንሰጥ ጠንቀቅ ማለት አለብን። አለበለዚያ ዘመናችን አስቸጋሪ ነውና ዝም ብለን የምንነዳ ከሆነ በኋላ ችግር ይፈጠራል። እንደሱ እንደ አምላካችን ፈቃድ እንግዲህ ለዛሬ ሃይማኖት በቅዱሳት መጻሕፍት እንዴት ትገለጻለች፣ በልዩ ልዩ መልኩ መገለጧንም የምናይበት መንገድ አለ ብለን የተከታተልነው የዛሬው የሕይወት መንገድ ናት የሚለው በዚህ መልኩ በግሩም መልኩ ሁላችንም በእውነት ልንሰማው ልንረዳው በሚችለው ሁኔታ ነው አምላካችን እንግዲህ ያስተማረን የመከረንም። ከሃይማኖት ጋር በተያያዘ መቼስ ይቺ አምላካችን ለሁላችንም የሰጠን ደገኛይቱ ሃይማኖት ምን ያህል እየተጠቀምንባት እንደሆነ፣ ምን ያህል አምላካችን በዚች ሃይማኖት በምንኖርበት ጊዜ ሁላችንንም በፍቅሩ እየጠበቀ በበረከት እያኖረ በቅዱሳኑ ቃል ኪዳን በእሱ በአምላካችን በራሱ በደግነቱ በቸርነቱ ከአንስት ዓለም መርጦ ደግሞ የቅዱሳን ሁሉ አክሊል አድርጎ የሰጠን የእናታችን የእመብርሃን የንጽሕተ ንጹሐን የእሷም ልመናዋ ጸሎቷ ሳይለየን በበረከት እንዳለን ሁላችንም የምናውቀው ነው። አሁንም አምላካችን ሆይ እባክህን በሃይማኖት አጽንተህ በምግባር አቅንተህ የሰማነውን በልባችን አሳድረህ ለፍሬ ለበረከት አድርግልን። በዚች አንተ በሰጠህን ለቅዱሳን አንድ ጊዜ ፈጽሞ በተሰጠችዋ በነጻች በጎላች በተረዳች በተዋህዶ እምነታችን እንድታጸናን እንለምንሃለን፣ እንማጸንሃለን። ቀሪው ዘመናችንንም ሕይወታችን ሁሉ በዚች አንተ በሰጠህን ቤት እንድንጨርስ እንድንኖር እንድታበረታን፣ መንገዱ እንድታመለክተን፣ ፍለጋውን እንድታስተምረን፣ አሁንም በቅዱሳን ጸሎት እንድትጠብቀን ያንተ የተቀደሰ ፈቃድ ይሁንልን ብለን በዚች ሃይማኖት እንዲያጸናንና እንዲያበረታን እንዲያጽናናን የእሱን የመድኃኔዓለምን የቃሉን ባለቤት የሃይማኖታችን ጀማሪዋም ጠባቂዋም ፈጻሚዋም ሁልጊዜም ከበላይ ሆኖ የሚያስተዳድራት እሱን መድኃኔዓለምን እየጠራን እየተማጸን ነው እንግዲህ መኖራችን ልባሞች የሚያደርገንና አሁንም አምላካችን በይቅርታው ብዛት በዚች ሃይማኖት እስከ መጨረሻው እንዲጠብቀን እኛንም ቤተሰቦቻችንንም በዚች እምነት ውስጥ ደግሞ የሚጋደሉትን ሁሉ እንዲያጸናልን እንዲያበረታልን ፈቃዱ ይሁንልን። ይቆየን። የሰማነውን በልባችን አሳድሮ ለፍሬ ለበረከት ያደርግልን። ከዚህ ከሃይማኖቱ ጋር በተያያዘ ልንሰማቸው የሚያስፈልጉ በጣም በርካታ ቁም ነገሮች አሉ። በተለያየ ርዕሰ ጉዳዮች እየተመላለሰን የምናያቸው ይሆናል። መቼም ከምንም ነገር በላይ ሰው ሃይማኖት ሲኖረው ነው ሁሉን ነገር ማድረግ የሚችለው። ሃይማኖት ከሌለ ምንም ማድረግ አንችልም። እግዚአብሔር ከሕይወታችን ውስጥ ከሌለ ምኑ እናደርገዋለን? ሌላው ነገር ቢትረፈረፍልን እሱ ከሌለ ምን ዋጋ አለው? ቤታችን በወርቅ ቢንቆጠቆጥ፣ በዓለማዊ ሕይወታችን የሚያስፈልገን ነገር ሁሉ ከአቅማችን በላይ ቢሰጠን፣ በትምህርታችን በእውቀታችን አለ የተባለውን እውቀት ሁሉ ጨብጠን በአይምሯችን በልባችን አሳድረን እዚህ ደረጃ ደርሰዋል ብንባል፣ በብዙ ነገር ብቻ ግን በዚህ ዓለም በሚቀረው ነገር ብንንቆጠቆጥ እግዚአብሔር አምላካችን ከሌለበት ባዶ ነው። ሃይማኖት ከሌለ ይሄን ሁሉ የሰጠኝ እሱ ነው የምንልበት እምነት በውስጣችን ከሌለ በጣም ፈተና ውስጥ ነው የምንወድቀውና ሃይማኖትን የመሰለ ሀብትን ከልባችን እንዳያጠፋብን እምነትን ጨምርልን እያልን ነው አምላካችን ዘወትር ደጅ መጥናት ያለብን። ብንታመም የሚያክመን፣ ብንታረዝ የሚያለብሰን፣ ብንቸገር የሚደግፈን፣ አለሁላችሁ የሚለን፣ ከሁሉ በላይ ጤና ሰጥቶ ጤናን የመሰለ ሀብት የለም። ጤና ሰጥቶ የሚያወጣ፣ የሚያበላ፣ የሚያጎርስ፣ የሚያንተርስ በተለያየ መልኩ ብቻ እኛን እንደ ቸርነቱ ፍጥረቶቹ ናቸው፣ ፍጥረቶቼ ናቸው ብሎ ሳይንቀን ሳይተወን እየጠበቀን ያለውን የእሱን የአምላካችንን ደግነቱን፣ ከሃሊነቱን፣ መሐሪነቱን እያደነቅን መኖራችን ከዚህ የበለጠ ሀብት የለም። ከዚህ የበለጠ መባረክ የለም። ይህንኑ እያሰቡ ቤትንም ንብረትንም ሁሉንም ነገር ለእሱ ለመድኃኔዓለም ማስረከብ ነው። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን እንዳለ እንደ ኢያሱ የቤታችን ራስ፣ መውጫችን፣ መግቢያችን፣ ሞገሳችን፣ መንገዳችን ሁሉ እርሱ አምላካችን መሆኑን አውቀን አምነን ለእሱ ማስረከብ ነው። ለዚሁ ደግሞ አማላጅቱ ጉዳይ ፈጻሚያችን አለችልን። እሷን ይዘን አማልጅን። እኛ ተዝረከረክን፣ እኛ ወደቅን፣ እኛ ደከምን፣ እኛ እንዲህ ማድረግ አቃተን፣ በሃይማኖት መጽናት አቃተን፣ መጸለይ አቃተን፣ መጾም አቃተን፣ መመጽወት አቃተን፣ አስራት በኩራት ማውጣት አቃተን፣ ብቻ በሃይማኖት ማድረግ የሚገባንን ሚስጥራትን መፈጸም አቅቶናል። እባክሽ አማላጅቱ ማመናችን ትርፉ ምንድን ነው? የህይወት መንገድ የሆነችን ቤተክርስቲያናችን ተከትለን መኖራችን ምንድን ነው መጨረሻችን? እባክሽ መጨረሻችን ያምር ዘንድ የልጅሽን ደግነቱን፣ መሐሪነቱን፣ መስቀሉን በልባችን ትከይልን፣ ፍቅሩን የምናስብበት ማስተዋሉን ልቦናውን እንዳይነፍገን ለምኝልን እያልን እሷን አማላጅቱን ይዘን እሱን አምላካችን መድኃኒታችን ሁሉን አድራጊውን ደግሞ ተመክተን ጠርተነው የምናፍረው ነገር የለምና ከትላንት ዛሬ በተሻለ በልባምነት እንድንመላለስ ለልባችን ልብ እንዲሰጥልን የተሰበረ መንፈስ እንዲሰጠን እሱ አምላካችን አሁንም ፈቃዱ ይሁንልን፣ ይቆየን። ይህን ግሩም መልእክት ያገኘነው ኦርቶዶክሲያ ከተባለው በእንተ ርትዕት ሃይማኖት ዘኦርቶዶክስ ተዋሕዶ ከተባለው ማለትም አንደኛ መጽሐፍ ነው። ነፍሳቸውን ይማርና የቀደሙት አባቶቻችን ማህበር አምላካችን ይደምርልንና እኔን በመምህርነት አስተምረውኝ ለዚህ እንድበቃ የራሳቸውን በእውነት አስተዋጽኦ ያደረጉልኝን ታላቁን አባቴን መምህር ግርማን ከበደን እያመሰገንኩ ነው። እንግዲህ በስመ ጥምቀታቸው ገብረ እግዚአብሔር ይህን ትምህርት የጻፉትን ወይም ደግሞ ያስተማሩትን በካሴትም በጽሁፍም የጻፉትን በመጽሐፍ መልክ ታትሞ በዚህ መልኩ ወደ እናንተ ደርሶ ይኸው ሁላችንም እየሰማ ነው እየተማር ነው ያለ ነው። በረከታቸው ይደርብን መምህር ግርማ ከበደ። ለእኛም አምላካችን የሰማነውን ለሕይወት ለፍሬ ለበረከት ያደርግልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ብለን ምናልባት ዘግየት ብለን መተንባችሁ ይሆናል። አንዳንድ በመሀል የተለያዩ ጉዳዮች ስለገጠሙን ነው። አሁንም ደግሞ እንደ አምላካችን ፈቃድ እንዲሁ አለፍ አለፍ እያልን መድኃኔዓለም የወደደውን ቃሉን እየሰማን ሕይወት እንዲሆነን ደጅ እየጠናን እንከታተላለን። ማህደረ ተዋህዶን ለሚያደምጡ ሁሉ አድርሱልን። እናንተም ሰምታችሁ እንግዲህ subscribe ያላደረጋችሁ እያደረጋችሁም ልትከታተሉ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሕዝባችንን ከጥፋት መድኃኔዓለም ይሰውር ይጠብቅልን። እኛንም በመውጣት በመግባታችን ሞገስ ሆኖን እሱን ጠርተን ተማጽነን ያችን መንግስቱ ለመውረስ የሚያበቃን መልካም ስራ እንድንሰራ መድኃኔዓለም የሁላችንን መጨረሻ ስለ አዛኝት እናቱ ስለ ቅዱሳኑ ሁሉ ብሎ እንዲያሳምርልን አሁንም ፈቃዱ ይሁንልን። አሜን። ይቆየን።